ተመልካቾቻችን፣ በመከታተል ላይ የምትገኙት የፖሊስና ሕብረተሰብ የቴሌቪዥን ፕሮግራም ነው። በምልከታ ዝግጅታችን የሁለት የባርነት ዘመን ወጎች በሚል ርዕስ በአንድ ጽሑፍ ላይ ያተኮረ ዝግጅት ይኖረናል። እንዲሁም ከመርማሪዎች መዛግብት ነፍስ ግድያ ላይ ያተኮረ የመርማሪዎች ውጤት ይቀርባል። ከዝግጅቱ በኋላ እመለሳለሁ። በያላችሁበት መልካም ቆይታ።
በጥንቱ የባርነት ስርዓት ሰዎች በተለይም ከምዕራብ አፍሪካ ሀገሮች ለባርነት ወደ ሰሜንና መካከለኛው አሜሪካ ሀገሮች ይወሰዳሉ። ይህም ተግባር እንደ ጋና፣ ሴራሊዮንና ሴኔጋል ባሉ በጎሳ መሪዎች አማካኝነት ሰዎችን ለማጥመድ ጠንካራ የስለላ መረብ በመዘርጋት እንዲሁም የአንድን ጎሳ ሕዝብ በጦርነት በመማረክ ለአውሮፓውያኑ ይሸጧቸዋል። አንዳንዴም አውሮፓውያኑ በአፍሪካ የባህር ጠረፍ አካባቢ የሚኖሩ ሕዝቦችን በመሳሪያ ኃይል በመያዝ አጓጉዘው ለሽያጭ ያቀርቧቸዋል። ለባርነት ከሚጓጓዙት አፍሪካውያን መካከል አብዛኛውን ጊዜ በርካታዎቹ በመንገድ ጉዞ ላይ ሕይወታቸውን ያጣሉ። ሊያመልጡ ሲሞክሩ ይገደላሉ። ከዚህም በተጨማሪ በመርከብ ንጽህና ጉድለት፣ በረሃብና በበሽታ ብዙዎች ያልቃሉ። ብዙዎቹ በጭካኔ አያያዝ ተቀጥቅጠው ሕይወታቸውን ያጣሉ። በጉዞ ላይ በሚሸጧቸው ሰዎች አማካኝነት ወደ ባህር ይጣላሉ። በስቃይ የተማረሩት ወደ ጥልቁ ውሃ ራሳቸውን ይጥላሉ። ከተገዙ በኋላ እንደ ሰው ሳይሆን እንደ ንብረት ይቆጠራሉ። ይህም ምንም አይነት ሕጋዊ መብት ሆነ ከለላ አልነበራቸውም። አብዛኛዎቹ ሴቶችና ሕፃናት ነበሩ። ከቤተሰቦቻቸው ጋር ይለያያሉ። በጨረታ ከቀረቡ በተሻለ ዋጋ እየተሸጡ ከአንዱ ባለንብረትነት ወደ ሌላው ይተላለፋሉ። ከተሰጣቸው የመኖሪያ ቦታ ውጭ ያለ ፍቃድ የትም እንዳይንቀሳቀሱ ይከለከላሉ። ረጅም ሰዓት ይሰራሉ። አነስተኛ የመኝታ ሰዓት ይሰጣቸዋል። አነስተኛ ምግብ ይቀርብላቸዋል። በባርነት የተሸጡት ሰዎች በጉዞ ላይም ይሁን ተሽጠው በደረሱበት ስፍራ ስድብና ቁጣ ይጠብቃቸዋል። ከዚህም በተጨማሪ የሚቀጡበት መንገድ ጭካኔ ይኖረዋል። እጅና እግራቸው ከግንድ ጋር ታስሮ ከቆዳ በተሰራ ወይም ጠንከር ባለ ገመድ ይገረፋሉ። በጋለ ብረት የሰውነት አካላቸው ይጠበሳል። ከማንም ጋር እንዳይነጋገሩ አፎቻቸው በቁልፎች ይቆለፋሉ። ከቦታ ወደ ቦታ እንደፈለጉ እንዳይንቀሳቀሱ በሰንሰለት ይታሰራሉ። በዚያ ዘመን ለባርነት የተሸጡ ሰዎች ስቃዩ ሲበረታባቸው፣ ኑሮ ሲያማርራቸው በተለያዩ መንገዶች ተቃውሟቸውን ያሳዩ ነበር። የጌቶቻቸውን የቤት እንስሳ በመጉዳት፣ በመግደል፣ የደረሱ ሰብሎችንና አትክልቶችን በመንቀልና በመቆራረጥ እንዲሁም በእርሻ ማሳ ላይ እሳት በመልቀቅ፣ የእርሻ መሳሪያዎችን በመሰባበር፣ ለአሰሪዎቻቸው ወይም ለጌቶቻቸው በተዘጋጁ ምግቦች ላይ መርዝ በመጨመር አመጻቸውን ይገልጻሉ። ዴቪድ ሊቪንግስቶን የተባለ ሰው የባርነት ንግድን አስመልክቶ በጻፈው ማስታወሻ በየዓመቱ 80,000 የሚሆኑ አፍሪካውያን ወደ ወደሚሸጡበት የገበያ ስፍራ ወደ ዛንዚባር ከመድረሳቸው በፊት በተለያዩ ምክንያቶች ሕይወታቸውን እንደሚያጡ ጠቅሷል። በ18ኛው ክፍለ ዘመን አጋማሽ ላይ ከአፍሪካ ወደ አሜሪካ ከሚጓዙ 80 ሺህ ያህሉ እንዲሁ ይሞታሉ። ያኔ በባርነት ስር ወደ 12 ሚሊዮን የሚጠጉ ሰዎች ነበሩ። ይህ ጥንታዊ የባርነት ስርዓት ለ400 ዓመታት ተካሄደም። በተለያዩ ሀገሮች ባወጧቸው አዋጆች ምክንያት ከጠፉ 150 ዓመት እንዳለፈው መረጃዎች ይጠቁማሉ። ይኸው በዚህ ዘመን ዘመናዊ ባርነት ታየን። በሕገወጥ መንገድ ሰዎችን የሚያዘዋውሩ ደላሎች በአገር ውስጥ ከገጠር እስከ ከተማ መረባቸውን ዘረጉም። እስከ ውጭ ሀገር በፈጠሩት ስውርና ጠንካራ የግንኙነት ሰንሰለት ሰዎችን እየመለመሉ ማጓጓዙን ቀጠሉ። በጫካ በበረሃ ዳርቻዎች በመደበቅ መላካቸውን ተያያዙት። አብዛኛውን ጊዜ የጨለማው መንገድ ይመረጣል። በኮንቴነር ውስጥ በርካታ ሰዎች ይታጎራሉ። በአነስተኛ መኪናዎች የሚጫኑ ተጓዦች ይበዛሉ። በባህር ላይ በአነስተኛ ጀልባ ላይ በርካታ ቁጥር ያላቸው ሰዎች እንዲሳፈሩ ይደረጋል። ሕገወጥ ደላሎች የምንለውን አይሰሙም፣ መመሪያ አይቀበሉም የሚሏቸውን ጀልባዋ ሰው ስለበዛባት ሰምጣለች በሚል ሰበብ ወደ ባህር ይጥሏቸዋል። ከዚህም ሌላ ተጨናንቀው የተጫኑ ተጓዦች በጀልባዋ መገልበጥ፣ አንዳንዴም በመስመጥ አደጋ ብዙዎች ሕይወታቸውን ያጣሉ። ከአደጋዎች የተረፉትን ሕገወጥ ደላሎች ገዢ ናቸው ለሚሏቸው ሰዎች ይሸጧቸዋል። ከአንዱ ባለ ንብረት ወደ ሌላ ሰው ይተላለፋሉ። ረጅም ሰዓት እንዲሰሩ ይደረጋል። ከተሰጣቸው መኖሪያ ቤት ውጭ ያለ ፍቃድ የትም ቦታ መንቀሳቀስ አይችሉም። በሕግ ፊት ቀርበው የመሟገት ወይም የመናገር መብት የላቸውም። በተቃራኒው ሕገወጥ ተብለው ማጎሪያ ውስጥ ወይም እስር ቤት ይወረወራሉ። በሕገወጥ ደላሎች አማካኝነት የተለያዩ ሀገሮች ገብተው የሚሰሩ በአሰሪዎቻቸው ድብደባ፣ ጥፊ፣ እርግጫ፣ ንክሻ፣ ከፎቅ ላይ መገፍተር፣ በገመድ መታሰር፣ መታነቅ፣ በእሳትና በፈላ ውሃ እንዲቃጠሉ ይደረጋል። ተሰቃይተው እንዲሞቱም ይፈረድባቸዋል። ስቃዩ፣ እንግልቱ፣ ጭካኔው ያማረራቸው አመጻቸውን የሚያሳዩት አሰሪዎቻቸውን ወይም ልጆቻቸውን በመግደል ይሆናል። በሕገወጥ መንገድ በሴቶችና በሕፃናት ላይ የሚፈጸም ወንጀልን ለመከላከል፣ ለማስቀረትና ወንጀል ፈጻሚዎችን ለመቅጣት እንደ ፈረንጆቹ ዘመን አቆጣጠር በ2000 ዓ.ም. የወጣው የፓሌርሞ ፕሮቶኮል ሕገወጥ የሰዎች ዝውውርን ሰዎችን በማስፈራራት፣ ኃይልን ወይም ሌላ አይነት የማስገደድ ዘዴን በመጠቀም፣ በጠለፋ፣ በማሳሳት፣ በማታለል፣ በተንኮል እንዲሁም ስልጣንን ወይም የሰዎችን ለወንጀሉ ያላቸውን ተጋላጭነት በመጠቀም ወይም ተጎጂውን በቁጥጥር ስር ላዋለው ሰው ገንዘብና ሌሎች ጥቅሞችን መስጠትና መቀበል እንደሆነና በዚህ ሂደት ሰዎችን ለብዝበዛና ለጥቅም ሲባል መመልመል፣ ማጓጓዝ፣ ማስተላለፍ፣ ማቆየትና መቀበልን እንደሚያካትት ይተነትናል። በሰው ልጆች ታሪክ ውስጥ እንዳሁኑ ዘመን በሕገወጥ የሰዎች ዝውውር ሳቢያም የሰዎች ልጆች በባርነት ቀንበር ስር ወድቀው የሚገኙበት ዘመን እንደሌለ ጥናቶች ይጠቁማሉ። በሕገወጥ የሰዎች ዝውውር ሰለባ ከሆኑት መካከል በየዓመቱ 30,000 ሴቶች በበሽታ፣ በግርፋትና በተለያዩ ምክንያቶች ሕይወታቸውን ያጣሉ። ዛሬም በርካታ ሰዎች በዘመናዊ ባርነት አገዛዝ ስርዓት ውስጥ ወድቀው ይገኛሉ። ዓመታዊ መረጃዎች እንደሚያሳዩት በአሁኑ ወቅት በዓለማችን 27 ሚሊዮን አዋቂ ሰዎች እንዲሁም 13 ሚሊዮን የሚጠጉ ሕፃናት በዘመናዊ የባርነት ቀንበር ስር ወድቀዋል።
አራቱ ግለሰቦች በተቀጣጠሩበት አካባቢ ተገናኝተዋል። ረጅም ሰዓት መቀመጥ አልመረጡም። በየተራ ማውራት ጀመሩም። አራቱም የአንድ ሰው ስም እያነሱ ከሌሎች ሰዎች ጋር ሆኖ ሊጎዳቸው እንዳሰበ እየገመቱ፣ ሊጎዳቸው እንደተማከረ የደረሱበት መሆኑን እያስታወሱ ምን ሊቀጡት እንደሚችሉ ይነጋገራሉ። ኩሪታ መንደር የሚኖረው ገብረ አምላክ ካሉት ከብቶች መካከል አንዷ ላም ወልዳ የምትበላውን ለማዘጋጀት ይሯሯጣል። ከቤቱ ወደ ጓሮ እየሄደም የተገኘውን እየሰባሰበ እየመረጠ እያስተካከለ ይመለሳል። ሲጨርስ ቤቱን ለጊዜው ትቶ ማድ ቤት ለማደር እንዳሰበ ለጎረቤቱ ይናገራል። ከወለደችው ላሙ ላለመራቅ እንደፈለገ ያጫውተዋል። ሳይመሽ የሚሠራውን ጨራርሶ በጊዜ ለማረፍ ይጣደፋል። ከቤቱ ወደ ቤቱ ይመላለሳል። የሚተኛበትን ያስተካክላል። የሚለብሳቸውን እየመረጠ ይወስዳል። አራቱም ለመጨረሻ ቀጠሯቸው የሚገናኙበትን ስፍራ መርጠው ሰዓት ቆርጠው ከመለያየታቸው በፊት ከመካከላቸው አንዱን ልከው ስለሚፈልጉት ሰው መረጃ ይዞላቸው እንዲመጣ ተስማምተው ነበር። የተላከው አልዘገየም። ያገኘውን መረጃ ነገራቸው። የፈለጉት ሰው ማታ የት እንደሚያድር፣ ወደሚያድርበት ቤት ለመግባት ምን ማድረግ እንዳለበት፣ ደክሞት በጊዜ ሊተኛ እንደሚችል ዘረዘረላቸው። ሰዓት ወሰኑ። የሚይዟቸውን ድምፅ አልባ መሳሪያዎች መረጡ። ሲለያዩ ሊመሽ ተቃርቦ ነበር። የኩሪታ መንደር ነዋሪዎች ወደየቤታቸው እየገቡ ነው። ገብረ አምላክ ማድቤቱ ስለ መኝታ ብሎ ካስተካከለው ስፍራ አረፍ እንዳለ እንቅልፍ ወስዶታል። አራቱ ግለሰቦች ወደ መኝታ ቤቱ ተጠግተው አድፍጠዋል። ከተስማሙበት ሰዓት ቀድመው መግባትን አልደፈሩም። ጨለማ ውስጥ ድምፃቸውን ቀንሰው ተነጋገሩ። ወደ ተኛበት ለመድረስ አስቸጋሪነቱን አንዱ ተነፈሰም፣ ሌላው ተዘጋጅቶ እንደመጣ ተናገረም። እኩለ ሌሊት አለፈም። ተዘጋጅቻለሁ ያለ በዝግታ ወደ ቤቱ ተቃርቦ ቁራጭ ስጋ ወረወረም። ሌሊት 8 ሰዓት ላይ አራቱም ወደ ማድ ቤቱ ተራመዱ። ውሻው የተጣለለትን የተመረዘ ስጋ በልቶ ሞቷል። በጎን በኩል ወደ ውስጥ ሊያስገባ የሚችለውን ክፍተት የተመለከተ አንዱ መግቢያቸውን ጠቆማቸው። ተራ በተራ ወደ ውስጥ ዘለቁ። ገብረ አምላክ እንቅልፍ ወስዶታል። አራቱም የያዟቸውን ገጀራዎች ወደሱ ሰነዘሩ። ሲነጋም ያለ ወትሮ መዘግየቱ ያሳሰበው ጎረቤቱ እየተጣራ ሲገባ ገብረ አምላክ በገጀራ ተመትቶ መገደሉን ያውቃል። መረጃውን ለደቡብ ቤንች ወረዳ ፖሊስ ይደርሳል። በስፍራው የተገኙት መርማሪዎች ማስረጃዎች ይሰበስባሉ። አስክሬኑ ለምርመራ ይላካል። በአካባቢው የታዩት ማስረጃዎች ወደሚጠረጥሯቸው ሰዎች ሊያመሯቸው እንደሚችሉ ገምተዋል። ጎረቤቱን፣ የአካባቢውን ነዋሪዎች ከወንጀሉ ጋር በተያያዘ እየጠየቁ የሚመልሱላቸውን እየመዘገቡ እየለዩ ቆይተው ተመለሱ። ፖሊሶች ተጠርጣሪዎቹን ለመያዝ ረጅም ጊዜ አልወሰደባቸውም። አራቱ ግለሰቦች ተያዙ። ድርጊቱን ለምን እንደፈጸሙ ተጠየቁ። ሊጎዳን ይችላል በሚል ግምት ቂም ይዘው ገብረ አምላክን እንደገደሉት ተናገሩ። ኪሮስ፣ ብርሃነ፣ ሐጎስና ኃይለ ማርያም አራቱም ቤንች አካባቢ ከፍተኛ ፍርድ ቤት ቀረቡ። ጥፋታቸው ተነገረ። ቂም በመያዝ በቂ ዝግጅት በማድረግ ለፈጸሙት ድርጊት ውሳኔ ተላለፈባቸው። ሁለቱ በ21 ዓመት፣ ሁለቱ ደግሞ በ19 ዓመት ጽኑ እስራት ተቀጡ።